በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን። እንኳን ለመስቀለ ኢየሱስ ወርሃዊ የመታሰቢያ በዓል በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የቅዱስ መስቀል መልኩን እናሰማለን። መስቀል ኃይላችን ነው። መስቀል ጽንዓችን ነው። መስቀል የነፍሳችን መድኃኒት ነው። አይሁድ ይክዱታል፣ እኛ ግን እናምንበታለን። በመስቀሉ ያመንበት እኛ በመስቀሉ ድነናል። በመስቀል ሰሌዳ ላይ ለተጻፈ ስም አጠራር ሰላምታ ይገባል። በተከርኦተ ርእስ የፈሰሰውን ደም ለተቀባ ጥቁር ጠጉርህም ሰላምታ ይገባል። በደረት ላይ የተተከልክ የፍቅር መሰላል ክርስቶስ ሆይ፣ ሕሊናዬ በአምላካዊ ፍቅርህ ውሃ ጥም ደርቋልና የጠጣኸውን ጽዋ ካንተ ጋር አንድ ለመሆን አጠጣኝ። የሸዋ አክሊልን ለተቀዳጀ ራስ ሰላምታ ይገባል። ከገዢው ጲላጦስ ጭፍራ ምራቅን በትዕግስት ለተቀበለ ፊትም ሰላምታ ይገባል። በመስቀል መስቀልን በፈቃድ የተቀበልክ የባሕርይ አምላክ ኢየሱስ ክርስቶስ ሆይ፣ በክቡር ደምና ከክቡር መስቀል በቀር ከዘመድም ሆነ ወዳጅ የምመካበት የለም። ራስን በበትር እየተደበደበ የፈሰሰውን ቀይ ደም በአንድነት ለተራጩ ቅንድቦችህና ለሚንቦገቦጉ ዓይኖች ሰላምታ ይገባል። መድኃኔ ዓለም ክርስቶስ ሆይ፣ የሞትህን መስቀል ደጅ በጸናው ጊዜ ከጎን የፈሰሰው ውሃም ከልቦናዬ በፈለቀ ጊዜ ምሕረትንና ፍርድን እዘምርልሃለሁ። ስድብን ለመቀበል ላዘነበሉ ጆሮች ሰላምታ ይገባል። ፍዳ ሳይኖርባቸው በጥፊ ለተመቱ ደም ግቡ ለሆኑ ጉንጮች ሰላምታ ይገባል። የመንግስት ልብስ ከለሜዳ የሆነልህ ስለ ኃጥአን ተላልፈ የሞትህ ክርስቶስ ሆይ፣ ሃይማኖቱን ለ30 ብር ከሸጠ የጥፋት ልጅ ከይሁዳ በቀር ከመስቀልህ የጠፋ የለም። አዳኝ ሰፍነግን ላሸተቱ አፍንጮች ሰላምታ ይገባል። የሶስት ክንድ ከስንዝር አካልህ በተሰቀለበት የመስቀል መዝጊያ ለተዘጉ ከንፈሮችም ሰላምታ ይገባል። የሞት ጽዋ ወይን ሮማውያን የጠመቁልህ ክርስቶስ ሆይ፣ በደምህ ልብሳቸውን ያጠቡ ብዙ ናቸው፣ በጥቁር ጦር የተገደሉም አሉ። መራራ ሐሞትን ለቀመሰ አፍህ ሰላምታ ይገባል። የመለኮትን የመልክህ ብር የተሸከሙ እንደ በረዶ ነጭ ለሆኑ ጥርሶች ሰላምታ ይገባል። እንደ እባብ የተሰቀልህ የፍቅር ቁልፍ መድኃኔ ዓለም ክርስቶስ ሆይ፣ የሚገድል የሞት እባብ በነከሰ ጊዜ አንተን በልቤ አይሃለሁ፣ መስቀልህንም አስባለሁ። በመስቀል ኃይል ለታሰረው ምላስህ ሰላምታ ይገባል። ሞትን ድል ለመንሳት ለጮኸው ኃያሉ ቃልህም ሰላምታ ይገባል። የሃይማኖት አለት ክርስቶስ ሆይ፣ እጆችህን በዘረጋህ ጊዜ የተጠማች ነፍስን የሚያረካ ደስታንም የሚወልድ የሚናገር የጎንህ የውሃ ምንጭ በውሃ ተቀዳ። የመስቀል ፍርድ ላተመው እስትንፋስም ሰላምታ ይገባል። የሰው ፍቅር ለተጠማው ሆምጣጤ የጠጣ ዘንድ ለጎመዠው ጉሮሮህም ሰላምታ ይገባል። መድኃኔ ዓለም ክርስቶስ ሆይ፣ ከአራቱ ባህርያት የተፈጠረ አንደበት ተናግሮ ይፈጽመው ዘንድ አይቻለውምና የመስቀልህ ነገር በዝምታ ተሰውሯል። ስለ አንተም ደሙን በሰማዕትነት ያፈሰሰ ብፁዕ ነው። በሐብል ማሰሪያ ለታሰረው አንገትህም ሰላምታ ይገባል። ወዝ እየተንጠፈጠፈ የምትሰቀልበትን መስቀል ለተሸከሙ ትከሻዎች ሰላምታ ይገባል። በጲላጦስ አደባባይ ተገረፍ መድኃኔ ዓለም ክርስቶስ ሆይ፣ ስምህን በመጥራት በመስቀል ህዋ ላይ በክንፋቸው የበረሩ አሉ፣ አንገታቸውን በሰይፍ የተቆረጡም አሉ። በአደባባይ የግርፋት መከራ ለተፈረደበት ጀርባ ሰላምታ ይገባል። ወልደ ነጎድጓድ ቅዱስ ዮሐንስ ለተጠጋበት ደረትም ሰላምታ ይገባል። እጆችህና እግሮችህን የተቸነከርክ ኢየሱስ ክርስቶስ ሆይ፣ አይሁድ በመስቀል ላይ ያፈሰሱት ደም እስከ ዕለተ ምጽአት ድረስ በሚነሱት ትውልድ ሁሉ ያለ ዝምታ ሲጮህ ይኖራል። በመስቀል መስቀልን በፈቃድ ለተቀበለ ጭን ሰላምታ ይገባል። ዘንግንም ለያዙ በመስቀል ላይ ለተዘረጉ እጆች ሰላምታ ይገባል። የልብስህን መገፈፍ በፈቃድ የተቀበልክ አሸናፊ ክርስቶስ ሆይ፣ ባለበሱ ቀይ ግምጃ ራቁትነቴን ትሸፍን ዘንድ በመስቀል ላይ የተራቆትከውን መራቆትና ያፈሰስከውን ደምህን አስብ። በደም ማሰሪያ ለታለለው ክንድ ሰላምታ ይገባል። በደም ከመነከሩ የተነሳ ቀይ ግምጃ ለመሰለው የከበረ ክርንህም ሰላምታ ይገባል። ዝናብን በየጊዜው ለምትሰጥ ለአንተ ውሃን የከለከሉ መድኃኔ ዓለም ክርስቶስ ሆይ፣ የመስቀልህን ክብር የምገልጥበት ጽኑ ኃይለ ቃል ካፌ ጠፍቷልና ስለ መስቀልህ ክብር ፈጽሞ ምን እናገራለሁ? የመስቀሉን መጠን ለአግድም ጠንቅቆ ለሰፈረ ክንድህም ሰላምታ ይገባል። በደም ፈሳሽ ለተጠመቀው ለተቸነከረው መሃል እጅህም ሰላምታ ይገባል። በይሁዳ የታወቅህ የትህትና በትር ክርስቶስ ሆይ፣ የጠላቶች መዘባበቻ እንዳልሆን የመስቀሉ ቅርንጫፍ የምሆን እኔን ከመስቀሉ ግንድ አትቁረጠኝ። በአምስቱ ቅንዋት የፈሰሰው ደም ልብስ ለለበሱ ጣቶች ሰላምታ ይገባል። የሞት ጎርፍን ለሚፈልጉ ነጫጭ ጥፍሮችም ሰላምታ ይገባል። መድኃኔ ዓለም ክርስቶስ ሆይ፣ በምህሳ የሚኖሩ ራእይ የሚገለጥላቸው ነቢያት እነሆ የዳዊት ልጅ አንበሳ ክርስቶስ በመስቀሉ ድል አደረገ፣ 60 አርበኞች በፊቱ መቆም አልቻሉም አሉ። የለንጌኔዎስ ጦር ለወጋው ጎንም ሰላምታ ይገባል። የሐዲስ ኪዳን ደምህን ላመነጨው ውሃ ለፈለቀበት ወድህም ሰላምታ ይገባል። ሰው የሆንበትን ስራ ጀምረ የፈጸምክ አብ የላከ መድኃኔ ዓለም ክርስቶስ ሆይ፣ እረኛ በጉን ከነጣቂ ተኩላ እንዲጠብቅ የዚህ ዓለም ገዢ ዲያብሎስን ድል ባደረገው መስቀልህ ጠብቀኝ። ትሰቀል ዘንድ ለሚተጋ ልብ ሰላምታ ይገባል። በእውነትና በትህትና ለተፈተኑ ኩላሊቶችም ሰላምታ ይገባል። ከዚህ ዓለም ገንዘብ የራቀ የአብ ልብስ ክርስቶስ ሆይ፣ ከመስቀልና የተናቀ የአይሁድ ምራቅን ከመቀበል በቀር ከብርና ከወርቅ የተሰራውን ሁሉ ትገዛ ዘንድ አልወደድክም። ጠባይን ሁሉ የሚገዛ ሕሊና ሰላምታ ይገባል። ሰውን በምትወድበት የፍቅር እሳትም ለጋለው አንጀትም ሰላምታ ይገባል። ከመሰዊያው ሁሉ በላይ የምትሆን ሊቀ ካህናት ክርስቶስ ሆይ፣ ቅዱስ ስምህ ስለ እኔ ፈሷልና እንደ ዮሐንስ ተማሪ ለእናትህ አደራ ስጠኝ። ልብሷ በአምስቱ ችንካሮች የፈሰሰው ደም ለሆነላት የውስጥ ዕቃህም ሰላምታ ይገባል። የንግስ ስዕሏ በጦር በፈሰሰ ደም ለተቀባች እምብርትህም ሰላምታ ይገባል። ለ30 ብር እንደ ባሪያ በመሸጥ ከዲያብሎስ ጽኑ አገዛዝ የገዛኸኝ ሃይማኖት የራስ ዘውድ መድኃኔ ዓለም ክርስቶስ ሆይ እወድሃለሁ። የስቅላት ትጥቅን ይታጠቅ ዘንድ ለወደደ ወገብ ሰላምታ ይገባል። ጭፍሮች እንዳስለመዱ ላልሰባበሯቸው ጭኖችም ሰላምታ ይገባል። የያዕቆብ የእጁ ማኅተብ የአብ ባህሪ ልጅ ክርስቶስ ሆይ፣ ተቀዳሚ ተከታይ በሌለው አንድያ ልጁ ዳግመኛ ወልዶኛልና የአማልክት ሁሉ አምላክ የሚሆን የባሕርይ አባት አብን አመሰግነዋለሁ። የስግደት ድካምን ለተሸከሙ ጉልበቶች ሰላምታ ይገባል። ወደ ፍርድ አደባባይ በጲላጦስ ፊት ለመቆም ለሄዱ እግሮችም ሰላምታ ይገባል። መድኃኔ ዓለም ክርስቶስ ሆይ፣ ከሊቶስጥራ እስከ ቀራንዮ እየተዳፋ በሄድህ ጊዜ የሰቀሉ ጭፍሮች ልብስህን ለራሳቸው ሊወስዱ ዕጣ በተጣጣሉ ጊዜ ተገኝቼ የመስቀልህን መከራ አሳተፍ ዘንድ በተመኘሁ ነበር። የብረት ችንካሩን ለታገሰው ተረከዝ ሰላምታ ይገባል። የቀደመ ሰው የአዳም መቃብርን ለረገጠው ጫማህም ሰላምታ ይገባል። መጻተኛ ለምሆን ለእኔ ርስት ጉልት የምትሆን ኢየሱስ ክርስቶስ ሆይ፣ የሰይጣን መክፈቻ ቁልፉን የሚፈልግ የሞት ትንቢቶችን እባብ የተባለ ዲያብሎስ በመርዝ ቀብቶ የተናገረ በዓርብ ቀን ደም ላፈሰሱ ጣቶችና ለጣቶች ጥፍሮች ሰላምታ ይገባል። የአብ የቅድምና ስሙ ስምህ የሆነልህ ኢየሱስ ክርስቶስ ሆይ፣ በመለኮታዊ ላብ በታጠበው የመስቀል ክንፍ እንደ ፈያታዊ ዘየማን በራሴ ላይ ይዘርጋልኝ። አካሉ የመለኮት አካል ለሆነው ቁመት ሰላምታ ይገባል። የስዕሉ ልምላሜ ለጠወለገ አበባ መልክም ሰላምታ ይገባል። መድኃኔ ዓለም ክርስቶስ ሆይ፣ የድል ምልክት ቅዱስ መስቀል ወዳሉበት በሕሊናዬ ሄጄ ከእግሩ የፈሰሰውን ደም በራሱ ከተደፋው የሸዋ አክሊል ጋር በአንድነት ሳስብ የልቦናዬ ሕሊና በሰማይ ይኖራል። የመስቀል የሞት ጽዋን በመቀበል ከስጋ ለተለየችው ነፍስ ሰላምታ ይገባል። ኒቆዲሞስ እያለቀሰ ለታቀፈው ስጋ በድንህም ሰላምታ ይገባል። መድኃኔ ዓለም ክርስቶስ ሆይ፣ የሞት ስልጣን የዚህን ዓለም ገዢ ዲያብሎስ ድል ነሳው። አንተን ተስፋ አደርጋለሁና አቤቱ በመንግሥትህ አስበኝ፣ ፍቅርህንም ልቤን እንደ ጦር ወጋው። ሽቱ እየተረበረበ ለተገነዘው ስጋ ሰላምታ ይገባል። የኦዛ ገነት ለምትባል የመቃብር ቦታ ጎለጎታም ሰላምታ ይገባል። የሎዛ አቅራቢያ በምትሆን ቀራንዮ የተሰቀል የዓለም መድኃኒት የመስዋዕት በግ መድኃኔ ዓለም ክርስቶስ ሆይ፣ እንዳንተ ስለ ጠላቶቹ ቤዛ ይሆን ዘንድ መከራን የሚሸከም አሸናፊ ጎልማሳ እንዳለ አልተሰማም። በፍታህና መጠምጠሚያህን ትተህ ላደረግከው ትንሣኤ ሰላምታ ይገባል። ወደ ዕጣን ኮረብታ ወደ ከርቤም ተራራ በመለኮታዊ ኃይልህ ለማድረግም ሰላምታ ይገባል። የትንሣኤ በኩር ክርስቶስ ሆይ፣ መጽሐፍ እንደተናገረ መከራ በደረሱብኝ ጊዜ የምጠጋብህ ዋሻ የምመካብህ ጋሻ ትሆነኝ ዘንድ አንተን አባትና መጋቢ አድርጌ ገዛው። በባሕርይ አባት በአብ ጌትነት ዳግመኛ ለምትመጣው አመጣጥ ሰላምታ ይገባል። ዓለም ሳይፈጠር ለነበረውና እስከ ዛሬ ላለው ከእንግዲህም ወዲህ ለሚኖረው መንግስት ሰላምታ ይገባል። ስምህ የሚጣፍጥ ቃለ ዓዋዲ የሚባል ዮሐንስ ሞገስ ጌታ አምላኬ ክርስቶስ ሆይ፣ ከሃዲው ሄሮድስ በአምላክነት ላይ የተገዳደረውን መገዳደር ባሰብህ ጊዜ በደለኛ የምሆን እኔ ባሪያህን ታድነኝ ዘንድ መከራህን ክፈልልኝ። የሰማይና የምድር ጌታ ኢየሱስ ክርስቶስ ሆይ፣ እጆችህና እግሮችህን ተቸንክረ የጎንህ ደም እየተንጠፈጠፈ ለፍርድ ዳግመኛ በምትመጣ ጊዜ ራስን በበትር መመታትና እንደ ባሪያ ለ30 ብር መሸጥ ስለ እኔ የማልዱ ዘንድ ነፍሴን በክቡር እጅህ አደራ አልሁ። እግዚአብሔር ሥጋ በለበሰ ፍጥረት አንደበት ሁሉ ይመስገን፣ ስሙም በእልፍ አእላፋት መላእክት ፊት ይመስገን። የብርት እባብን የምትመስላት ስለኛ የተሰቀልህ መድኃኔ ዓለም ክርስቶስ ሆይ፣ ሥጋ ከደምህ ጋር ያለ ዋጋ ለሰዎች እንዲሁ ሰጠ። ከቅዱስ መስቀል የሚሰጣቸውን የጸጋ ከፍታ ባዩ ጊዜ ለጻድቃንና ለሰማዕታት ገድል ያንሳቸዋል፣ ከተጋደሉት ገድል ሁሉ የዋጋውን መጠን ይበልጣልና። አብርሃም እንኳ ባለ ታላቅ ክፍል ውስጥ ነው፣ ነገር ግን እርሱም ለምን ብዙ አልደከምኩም ይላል። አምላኬ ሆይ፣ በሰውና በመላእክት ልክ ላንተ ምስጋና ይገባል። አምላኬ ሆይ፣ በሚያበሩ ከዋክብት ልክ ላንተ ምስጋና ይገባል። አምላኬ ሆይ፣ በዓለማት ሁሉ ልክ ላንተ ምስጋና ይገባል። ንጉሴ ሆይ፣ በዕለታትና በአዝናማት ልክ ላንተ ምስጋና ይገባል። በመስቀል ፍጥረት ሁሉ ድኗልና ለፍጥረት ሁሉ ሕይወት ለሆነ መስቀል ምስጋና ይገባል። አበባና መዓዛ የአማረ እንጨቶች ሁሉ አለቃ ቅዱስ ዕፀ መስቀል ሆይ፣ ሰላምታ ላንተ ይገባል። አራት ክፍል ያለ የኪሩቤል አምሳያ የማስፈራት ምስጋና ዙፋን ነህና። በአራቱ አቅጣጫ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የተሰበሰበ የዓለም አቅጣጫ አምሳያ የሆነ ቅዱስ መስቀል ሆይ ሰላምታ ላንተ ይገባል። ከእንጨቶች ሁሉ ተለይተ ፈጣሪ ዓለማት ክርስቶስን ትሸከም ዘንድ በድንግል ማርያም ስም መመረጥን ያገኘ ፍሬህ የሚጣፍጥ ቅዱስ መስቀል ሆይ ሰላምታ ላንተ ይገባል። በፊደል አቆጣጠር ጊዜ ፊደልህ በድንግል ማርያም ስም ልክ የሆነ ኃይልን የምታደርግ ቅዱስ መስቀል ሆይ ሰላምታ ላንተ ይገባል። የቤተ ክርስቲያን ቁመቷና ወርዷ የሆንክ ቅዱስ መስቀል ሆይ ሰላምታ ላንተ ይገባል። የሕይወት ዛፍ ቅዱስ መስቀል ሆይ ሰላምታ ላንተ ይገባል። ትሕትናን በተላበሰ የሕሊና ጉልበት ስለ ልዕልና ሰግዳለሁ፣ የመለኮት ደም ከፍ ከፍ አድርጓልና። የወይን ፍሬ ክርስቶስ ደም አምሳል የሆነ የክርስቶስ የመከራው መስቀል ሆይ ሰላምታ ላንተ ይገባል። የምስጋና ቃልም ምን ያምር! ዓለምን ያዳነ የፍቅርና የሰላም እንጨት ዕፀ መስቀል ሆይ ሰላምታ ላንተ ይገባል። አፍ አንተን መሳም አይሰለችም፣ ግንባርም አንተን መሳለም አይጠግብም። የሥላሴ ማኅተማቸው ቅዱስ መስቀል ሆይ ሰላምታ ላንተ ይገባል። የኢያሱ ጠላት ድንጋጤ አግኝቶ ከፊቱ ይሸሽ ይሆን ዘንድ ጠላትንም የሚቆርጥ መጥረቢያና ቢላዋ ሆነው። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ጠብቀን፣ በነፍስ በሥጋ ከሚመጣው መከራም አድነን ለዘላለሙ አሜን። በእውነት ያለ ሐሰት። የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የቅዱስ መስቀል አጥር ጸሎት እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከሃሊነቱ የሚገለጥበት ቃሉን ይሰጣል። ለእግዚአብሔር ምስጋና አቅርቡ፣ ጌትነቱም በእስራኤል ዘነፍስ ላይ ታላቅ ነው። ማዳኑም እስከ ደመና ድረስ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ለሕዝቡ ኃያላን ጽናትን ይሰጣል። በመስቀሉ ኃይል ይመሰገናል። እርሱ ለዘላለሙ የተመሰገነ የከበረ ይሁን። የፍጥረት ሁሉ ነፍስ የመስቀሉን ኃይል ያመሰግናል። መስቀል ለዘላለሙ የከበረ የተመሰገነ ነው። ሰውና መላእክት እግዚአብሔርን ያመሰግኑታል። መስቀል የምስጢራዊ መሰወሪያ ነው። መስቀል ከሁሉ ነገር በላይ ነው። የጠላት ድል ማድረጊያ ነው። የጠላት መግዣ ነው። በመስቀል ኃይል እንደ ዓይን ብሌን ጠብቀኝ፣ በክንፈ ረድኤትም ሸፍነኝ፣ በክንፈ ጥላህም ታምኛለሁ። እንደ ተወደደ ጋሻ ዳንከኝ። መስቀል ከጠላት አድነኝ። መስቀል በቀኝህ አድርገኝ። በመስቀልህ ከክፉ ሰው አድነኝ። መስቀል ወደ አንተ ጮኻለሁ። አቤቱ በመስቀልህ ጩኸቴን አድምጥ። በመስቀልህ ነፍሴ በሕይወት ትኖር አመሰግንሃለሁ። በመስቀልህ ረዳት ሁነኝ አትጣለኝ። በመስቀልህ እንደ ቸርነት መጠን ይቅር በለኝ፣ ጸሎቴንም ስማኝ። በመስቀልህ ጠላቶች እንዳይረግሙኝ አንተን ታመኛለሁ። ወደ እኔ ተመልከት ይቅርም በለኝ። በመስቀል በይቅርታ አስበኝ፣ የአንተን ፊት እሻለሁ። መስቀልህ የትእዛዝህን ጎዳና ምራኝ፣ በእውነትም እንድሄድ አድርገኝ። በመስቀልህ ስምን ለመፍራት ልቤ ይደሰትበታል። በመስቀልህ ነፍሴ አንተን ታመሰግናለች። ሀሌሉያ። ቅድመ ዓለም በነበረ በአብ ሀሌሉያ ንዑድ ክቡርት ከምትሆን ከመቤታችን በተወለደ በወልድ ሀሌሉያ ከአብና ከወልድ ጋራ አንድ በሚሆን በመንፈስ ቅዱስ እስከ ዕለተ ሞት ድረስ አምናሃለሁ። እኔ ባሪያህን ነፍሴንና ስጋዬን በሁሉም ሰዓት በሁሉም ሌሊት እማጸንሃለሁ ዘወትር ለዘላለሙ አሜን። የእግዚአብሔር ቃል ንጹሕ ነው። የእግዚአብሔር ቃል የጋለ ብረት ነው። መስቀል አሸነፈ፣ ሞት ድል ተነሳ። የመስቀል ኃይል አበራ። መስቀል የፀሐይ ብርሃን ነው፣ የጨረቃ ጌጡም ነው። መስቀል ለከዋክብት ብርሃናቸው፣ ለተራራዎች ጽንዓቸው፣ ለኮረብታዎች መሰረታቸው ነው። መስቀል የሰማይ ስፋቱ የውቅያኖስ ጥልቀቱ ነው። ከብርሃን የተገኘ ብርሃን ነው። መስቀል ለወደፊት መነሻቸው፣ ለራቁት መቀበሪያቸው ነው። ኤል ኤል አማኑኤል በቤቴል ኮረብታ እንደ ፌቄ እንደ ዋልያ ነው። እግዚአብሔር ቃል ያበረታል፣ እናመሰግንህማለን። በዚህ የመስቀል አምሳል እጃችን በምስራቅ በምዕራብ በሰሜን በደቡብ እናነሳለን። አንተን አብን ሳናመሰግን ለዘላለሙ አናርፍም።
በልቦናችን በአንተ በተወዳጁ ልጅ ለኢየሱስ ክርስቶስ ሳለ መንግሥት ክብርና ምስጋና እናቀርባለን። አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይግባው ከዛሬ ጀምሮ እስከ ዘላለሙ ድረስ አሜን እያልን እናመሰግንሃለን። እርዳኝ መስቀል በሁሉም ሰዓት በእጄ ነው። ነፍሴ በሕይወት ትኑር አመሰግንሃለሁ። እርዳኝ መስቀል የድህነት እጽ ነው። መስቀል ሰይጣን የተመታበት ብትር ነው። መስቀል ለተጠሙት ምንጭ ነው። መስቀል ለተራቡት ህብስት፣ ለነገስታት ክብርት፣ ለድሃው መጠጊያ ነው። መስቀል በባህር ውስጥ የሚያበራ መልካም ጽንስ ነው። በእርሱም ታመኛለሁ። መስቀል በላይ በሰማይ በታች በምድር አለ። ኢየሱስ ክርስቶስ መስቀል ያመነበት አይሞትም፣ ተስፋ ያደረገበትም አያፍርም። መስቀልን የለበሰ እርሱ አይቸገርም። አቤቱ በመስቀል ሞገስን አልብሰኝ፣ ከኃጢአትም አንጻኝ። እኔ ባሪያህን ዛሬም ዘወትርም ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በዚህ ስም መስቀል ወልድ ወንድሜ የቅዱሳን እረፍታቸው ወደሚሆን ወደ ገነት ወረደ። ቤተ ክርስቲያን በመስቀል ጥላ ስር ተቀመጥኩ ትላለች። ፍሬውም ለጉሮሬ ጣፋጭ ነው። እኔ ወደ ሽቶ ተራራ ሄዳለሁ፣ በዚያ መስቀልን አገኘዋለሁ። መስቀል የተሾመ ነው። መስቀል ፍጹም ነው። በመስቀሉ በቅዱሳን ዘንድ የተመሰገነበት የአብ ልጁ ግርማ ነው። በመስቀል ኃይልም ፊቴን አብራልኝ። እንዳን በሚል ጊዜም ዝም አይልም፣ ይጮኻል። እንዲሁም ይላል፣ የደከማችሁ ሸክም የከበዳችሁ እናንተ ወደ እኔ ኑ፣ እኔ አሳርፋችኋለሁ ይላል። ነፍሴ ወደ ማዳን አለፈች፣ በትእዛዝህም አመንኩ። በሰማይና በምድር ላይ ከፍ ከፍ ያለ ነው ባልኩ ጊዜ መስቀል በታላላቆችና በታናናሾች ይመሰገናል። መስቀል በቅዱሳን አፍ ሁሉ ይመሰገናል። ዳግመኛም እንዲህ ትላለች፣ እኔ እርሱን በማየት ሰላምን አገኛለሁ፣ በሞቱም ሕይወትን አገኛለሁ። ወደ ሲኦል ወርዶ ሞትን በሞቱ አጠፋው፣ የአምላክ ቃል የተከናወነ ነው ብሎ አብን አመሰገነው። በመስቀሉ ሞትን ገደለው፣ አዳምን ወደ ገነት አስገባው። በመስቀሉ በመካከላቸው የነበረውን የጥል ግድግዳ ፈረሰ። መልአከ ሞት እንዲህ ብሎ ጮኸ፣ በነደ እሳት ባህሪ ከኔ ከሞት ጋራ የሚታገል ይህ ማን ነው? ስጋስ ለብሶ ድል ያደረገኝ ይህ ማን ነው? ይህን ስጋዊ ባህሪ የለበሰ እርሱ ሰማያዊ ነው። የተሰቀለ የተቀበረ፣ ከአባቱ ጋር በአንድ ቃል ሰማያትን የፈጠረ፣ ሰማይን እንደ ቀመር የሰቀለ እርሱ በእንጨት ላይ ተሰቀለ። ሰማይን በከዋክብት የሸፈነ እርሱ የእሾህ አክሊልን ተቀዳጀ። አሸናፊ እግዚአብሔር በመስቀሉ አድነን ጠብቀን፣ በመስቀሉ ድህነታችንም አድርግ። በመስቀሉ ጨለማን አሳድ። በመስቀሉ መላእክት ደስ ይላቸዋል። የሰው ልጆች ተድላ ደስታ ያደርጋሉ። ነገስታትና መኳንንት ደስ ይላቸዋል። ለዚህ ለመስቀል ክብር የምድረ በዳ እጽዋት ያመሰግናሉ። መስቀል ለነዳያን ብልጽግና ነው። መስቀል ለጠላት የተሳለ ሰይፍ ነው። የመስቀሉን ኃይል አመሰግነዋለሁ፣ ከፍ ከፍም አደርገዋለሁ። በዚህ የመስቀል ኃይል ነፍሴና ስጋዬን፣ ቤተሰቤን፣ ንብረቴን እማጸናለሁ። ዛሬም ዘወትርም ለዘላለሙ አሜን። መስቀል ከሁሉ ነገር በላይ ነው። የመስቀሉን ኃይል በጠራው ጊዜ ቃሌን ሰማኝ፣ በእጁ ያለውንም አሰፋልኝ። ቃሌን አሰምቼ ወደ መስቀሉ ኃይል ጮኸው፣ በቅድስና ቤተ መቅደስ ሰማኝ። መስቀል በሰላም የምገባበት ነው። በጠዋት ወደ መስቀሉ እነሳለሁ፣ በማለዳ መስቀሉን አመሰግናለሁ። መስቀል በቅዱሳን ዘንድ የተመሰገነ ነው፣ በልዑላንም ልዑል ነው፣ በመላእክትም አንደበት የተመሰገነ ነው። ነፍሴም መስቀልን ታመሰግናለች። በመስቀልም ስም ነፍሴ ደስ ይላታል። ነፍሴን በዚሁ በመስቀል ኃይል ትታመናለች፣ ስሙ የተመሰገነ ነውና። መስቀል ኃይል መጠጊያዬ ነው፣ ለሕይወቴ ፍርቃን ነው። ተራራዎች ቢናወጡ አልፈራም፣ መስቀል ይረዳኛልና። ይህ የመስቀል ምልክት በማለዳ ከኔ ጋር ነው፣ በሌሊትም በእኔ መካከል ነው። የመስቀል ምልክት ድህነታችን ነው። በዚህ የጨለማ ኃይል ሁሉ ድል እናደርጋለን። በዚህ የመስቀል ኃይል አጋንንት እናወግዛለን። የሕያው እግዚአብሔር አብ ልጅ በሚሆን በኢየሱስ ክርስቶስ ስም በመዓልትም ሆነ በሌሊት ቢሆን ተማጸኛለሁ። በቅዱስ ሥጋውና በክቡር ደሙ በልዑል መስቀሉ እኔ ባሪያ ነፍሴና ሥጋዬን አማጸናለሁ።
ዛሬ ዘወትር ለዘላለሙ አሜን። መስቀል የድህነትና የሕይወት ምንጭ ነው። አወራረዱ ሙሉ የሆነ የሚጠቅምም የሕይወት ምንጭ ነው። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እርሱ በመስቀል ላይ እጁን ዘረጋ፣ በቀራንዮ ስጋው ተሰዋ፣ በጦርም ተወጋ። መስቀል የገነት ሎሚና ትርንጎ ነው። መስቀል ፍሬው በየአይነቱ የሆነ የገነት ፍሬ ነው። መስቀልን የሚወድ ሰው ንዑድ ክቡር ነው። መስቀልን ከላይ ያደረገ ንዑድ ክቡር ነው። ኃይለ መስቀል ከፍ ከፍ አደርግሃለሁ እያልኩ አፌን እከፍትልሃለሁ። ለስምህ ለዘላለም ምስጋና አቀርባለሁ። የመስቀልን ምስጋና እናገራለሁ። ስጋ ለባሽ የሆነ ለስሙ ምስጋና ያቀርባል። ዛሬም ዘወትርም ለዘላለሙ አሜን። መስቀል የጽድቅና የመንግስተ ሰማይ በትር ነው። የድህነት ምክንያት ነው። በዚህም ጠላቶችን ድል አደርጋቸዋለሁ። በሁሉም ለእኔ ሞገስ ሁነኝ ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በመስቀሉ ኃይል ምሕረት፣ ሰላም፣ በረከት ይሁን። በመስቀሉ ኃይል ምሕረትና ሰላም ቅድስና ይሁን። አቤቱ ልመናዬን ወደ አንተ ትድረስ፣ እንደ ቃልህም እንዳስተውል አድርገኝ። አቤቱ ልመናዬ ወደፊት ትድረስ፣ እንደ ቃልህም አድነኝ። መስቀል ከንፈሮቼ ምስጋናን ይናገሩ፣ አንደበቶቼ ሕግን ይናገሩ። ሕግህ ሁሉ እውነት ነውና እኔ ባሪያህን ጠብቀኝ። አላሜሎም በተባለው ስምህ ኃይል ጽንዕ ይሁነኝ። ኃይል ጠላቴን አብርርልኝ። በመስቀሉ ተሰዋ፣ ዓለምንም ማረከ። በመስቀሉ ዲያብሎስ ተዋረደ፣ የተዋረደውንም አዳም ከፍ ከፍ አለ። በመስቀል በግራ የነበረ አዳም በቀኝ ሆነ፣ በቀኝ የነበረው ሳጥናኤል በግራ ሆነ። መስቀል በመካከል የነበረውን የጥል ግድግዳ ፈረሰ። መስቀል አዳምን ዳግመኛ ወደ ገነት መለሰ። መስቀል ቀራጩን ወንጌላዊ ያደረገው። መስቀል አሳዳጁን ጳውሎስን ወንጌል ሰባኪ ያደረገው። መስቀል ፈያታዊን በቅጽበት እግዚአብሔር እንዲያደንቅ አደረገው። በመስቀል ሞት ድል አደረገው። ጨለማን አበራ። የመስቀሉ ኃይል ስራ ምን ይረቅ ምን ይደንቅ! ለዚህም አንክሮ ይገባል። መስቀል ለምእመናን ቃል ኪዳን ነው። ተስፋ ለቆረጡት ተስፋ። ሃሌሉያ ሃሌሉያ ኪርያላይሶን ብዬ ማመስገንን አመሰግናለሁ። መስቀል አቤቱ የሚገፉኝን ግፋቸው፣ የሚጣሉኝን ተጣላቸው። መስቀል ጋሻና ጦር ይዘህ ለመርዳት ተነሳ። መስቀል ሰይፍህንም እዘዝ፣ የከበቡኝን ክበባቸው። በመስቀል እኔን የሚጠሉኝ ሁሉ ይፈሩ ይጎሳቀሉ። በእኔ ላይ ክፉ በመከሩ አፍረው ወደ ኋላቸው ይመለሱ። መስቀል በነፋስ ፊት እንዳለ ትቢያ ያደርጋቸው። የክርስቶስ መስቀል ያሰቃያቸው። መንገዳቸው ጨለማና ዳጥ ይሁንባቸው። የክርስቶስ መስቀል ያሳዳቸው። በመስቀሉ ኃይል ነፍሳችን ደስ ይላታል። በመስቀል ተስፋ ሐሴት ታደርጋለች። መስቀል ተመሰገነ፣ ዓለምንም ሰበከ። ሰው ነፃ ወጣ፣ ሰይጣንም በኢየሱስ ክርስቶስ ታሰረ። መስቀል ለተጠሙት መጠጥ የሆነውን የኪዳን ደም አፈሰሰ። መስቀል የምድረ በዳ ጦር ነው። መስቀል መድኃኒት ነው፣ ሕይወት ነው። ቅዱስ ለሆነው ለክርስቶስ መስቀል እስከ ዕለተ ሞት እስከ ዕለተ ምጽዋት ድረስ ክብር ምስጋና ይግባው። እኔ ባሪያህን ነፍሴና ስጋዬን እማጸናለሁ፣ ዛሬም ዘወትርም ለዘላለሙ አሜን። የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የዕለቱን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ክርስቲያን ትውፊት መሰረት ከቅዱሳን ሐዋርያት መካከል ዘግይቶ ሰማዕትነትን የተቀበለ ይህ ቅዱስ ሐዋርያ ቅዱስ ናትናኤል ያረፈበት ሐምሌ 10። ቅዱሱ ሐዋርያ የተወለደው ከእስራኤላውያን ወላጆቹ ጌታችን በተወለደበት ዘመን አካባቢ ነው። ይህ በምን ይታወቃል ቢሉ እርሱ ሕፃን እያለ ሄሮድስ 144,000 ሕፃናትን ሲፈጅ እርሱ ግን በእግዚአብሔር ጥበብ ተርፏል። እናቱ በቅርጫት ውስጥ አድርጋ የበለስ ዛፍ ላይ አስቀምጣው ተደብቃ ታጠባው ነበር። ለሐዋርያው ወላጆቹ ያወጡለት ስም ስምዖን ሲሆን ጌታችን ኢየሱስ ክርስቶስ ደግሞ ናትናኤል ብሎታል። በባልንጀሮቹ ሐዋርያት ደግሞ የቃናው ስምዖን ገሊላ ቃና አካባቢ ስላደገ አንዳንዴም ቀናተኛው ስምዖን ይሉት ነበር። ምሁረ ኦሪት ነበርና ዘወትር ለሕግ ይቀና ነበር። በገሊላ ቃና ሰርግ የደገሰው ዶኪማስ የቅዱስ ናትናኤል አጎት ልጅ ነው። ጌታና ደቀ መዛሙርቱን ዶኪማስ የጠራበት አንዱ ምክንያትም ይህ ነውና። ቅዱስ ናትናኤል ኦሪትን ከገማልያ ተምሮ ከበለስ ቁጭ ብሎ ይተክዝ ነበር። መሲሁ ምን ቀረ እያለም ይተክዝ ነበር። ማእመረ ኅቡዓት አምላካችን ክርስቶስ ይህንን አውቆ በፊልጶስ አማካኝነት ጠርቶታል። ናትናኤል ለጊዜው ተከራክሮ ነበር። በኋላ ግን የጌታችን ማንነት በደቂቃዎች ተረድቶ አምኗል። ጌታችን ክዳት፣ ሽንገላ በልቡ ውስጥ የሌለበት ንጹሕ እስራኤላዊ ሲል አመስግኖታል። ሐዋርያው ቅዱስ ናትናኤል ከጌታችን እግር ስር ምስጢረ መንግሥተ ሰማያትን ተምሮ በጸጋ መንፈስ ቅዱስም ሰክሮ ብዙ አሕዛብን ከጨለማ ጣዖት አምልኮ ወደ ብርሃን አሚነ ክርስቶስ መልሷል። እጅግ ብዙ መከራንም ተቀብሏል። የጌታችን ወንድም የተባለ ቅዱስ ያዕቆብ በአይሁድ ከተገደለ በኋላ ቅዱስ ናትናኤል የኢየሩሳሌም ሁለተኛ ኤጲስቆጶስ ሆኖ አገልግሏል። ከአይሁድም ዘንድ ብዙ መከራ ደርሶበታል። በመጨረሻም በዚህች ዕለት በሰማዕትነት አልፏል። በገድለ ሐዋርያት ላይ እንደተጠቀሰው ቅዱሱ ሰማዕት የሆነው በ150 ዓመቱ ነው። ያ ማለት ከሐዋርያት አባቶች በመጨረሻ ያረፈው እርሱ ነው። ዳግመኛም በዛሬው ዕለት አቡነ ሳሙኤል ዘደብረ ወገግ ልደታቸው ነው። ጻድቁ አቡነ ሳሙኤል እንድርያስና አርሶንያ ከሚባሉ የበቁ ደጋግ አባትና እናታቸው የተወለዱት በሸዋ ሀገረ ስብከት ቀድሞ ጽላልሽ ዛሬ ቡልጋ በሚባለው አውራጃ ነው። የወላጆቻቸው በጎ ምግባርና ሃይማኖት ቅዱስ ተክለ ሃይማኖትን ከደብረ ሊባኖስ አነሳስቶ በቤታቸው ሄደው እንዲያስተናግዱ አድርጓል። ልጅ ስላልነበራቸው ያዝኑ ነበርና አቡነ ተክለ ሃይማኖትን በጸጋ እግዚአብሔር ተገልጾላቸው እግዚአብሔር ጣዖታትን የሚሰብር፣ አጋንንትን በጸሎቱ የሚያርቅ፣ ሕዝብን ከኃጢአት በሽታ የሚያድን፣ ፈጣሪውን የሚያስደስት ደግ ልጅ ትወልዳላችሁ ብለው ትንቢት ነግረዋቸዋል። በትንቢቱም መሰረት አቡነ ሳሙኤል ሐምሌ 10 ቀን ሲወለዱ መልካቸው በአራት ልዩ ልዩ ኅብረ መልክ እየተለዋወጠ አንድ ጊዜ እንደ በረዶ፣ አንድ ጊዜ እንደ እሳት፣ አንድ ጊዜ እንደ ልምላሜና ቢጫ ሆነው ታይተዋል። አቡነ ተክለ ሃይማኖትም በአባቱ እንድርያስ በኩል የሥጋ ዘመዱ ሲሆን የመንፈስ ቅዱስ አባት የሆኑትና በ40 ቀን ክርስትና አንስተው ስመ ክርስትናንም ሳሙኤል ብለውታል። ትርጓሜውም እግዚአብሔር ጸሎቴን ሰማኝ። ከሕፃንነቱም ጀምሮ በምግባረ ሃይማኖት ኮትኩተው አሳድገው ለዲቁና አብቅተው በኋላም አመንክሰውታል። ደብረ ወገግ የሚለው ስያሜ የተገኘው ከመላእክት ነው። ድርሳነ ዑራኤል ላይ በሰፊው እንደሚያትተው ቅዱስ ዑራኤል የጌታችን ደም በብርሃን ጽዋ ተቀብሎ ዓለምን እየረጨ ሲቀድሳት የያዘው ጽዋ በደብረ አስቦ ቆሞ ሳለ ጨልጦ ያንጠፈጠፈው። ያን ጊዜ ደብረ አስቦን የብርሃን ውጋግን ሲያጥለቀልቀው መላእክት ቦታውን ደብረ ወገግ የብርሃን ተራራ ብለው ሰይመውታል። ቅዱስ ሚካኤልም ወደፊት ፈጣሪውን የሚያገለግል ታላቅ ጻድቅ ይወጣበታልና ይህች ቦታ ባርካት ብሎ ቅዱስ ዑራኤልን በነገረው መሰረት ባርኳት እንዳረገ ድርሳነ ዑራኤል ላይ በሰፊው ተጽፏል። በቦታው ላይ ብዙ ጊዜ የብርሃን ምሰሶ ተተክሎ መታየቱን የበቁ ገዳማውያን ብቻ ሳይሆኑ በከተማ ያሉና ለመሳለም ወደ ቦታው የሄዱ ደገኛ ሰዎች በዓይናቸው ያዩትን ይናገራሉ። በገዳሙ ዙሪያም እጅግ በጣም ብዙ ስውራን ቅዱሳን አሉ። ንጉሥ አምደ ጽዮን በክፉዎች ምክር የአባቱን ሚስት እንጀራ እናቱን በማግባቱ በዚህ ምክንያት አቡነ ፊልጶስ ጋር ሆነው የወገዙትን የቅዱስ ተክለ ሃይማኖትን ወገኖች በየአውራጃው በተናቸው። አቡነ ፊልጶስንም ደሙ በምድር ላይ እስከሚንጣለል ድረስ ገርፈው ወደ ነበረበት ቤት ወሰዱት። ፊልጶስም በሚሄድበት ቦታ ላይ ሳይደርስ በመንገድ ሞተ። እንድርያስ፣ አኖሪዎስና ተክለ ጽዮን ሁላቸው ከተከታዮቻቸው ጋር በሰማዕትነት አርፈው እነ ድስተይ በምትባል ምድር ተቀበሩ። ጳጳሱም አቡነ ያዕቆብን ደሙ በምድር ላይ እንደ ውሃ እስኪወርድ ድረስ ገርፈው ወደ ሀገሩ እንዲሰደድ አደረጉት። ከዚህ በኋላ ሃይማኖት የቀና ደግ ጻድቅ ንጉሥ ዳዊት በነገሰ ጊዜ አባታችን ሳሙኤል ዘወገግን አገኘውና መማፀኛ እንዲሆንልኝ በእንድርያስ መቃብር ላይ ቤተ ክርስቲያንን ስራልኝ ብሎ ለመነውና የሩፋኤል ቤተ ክርስቲያንን ሰራለት። የእንድርያስንም ማፀን ከመቅደሱ ስራ ኖረው። ንጉሱም በዚያ በእንደ ግብጦን አውራጃ ሁሉ ፓትርያርክ አድርጎ ሾመው። በእነ ድስታ ሀገር ላሉ ሰዎች ሁሉ አባት ሆናቸው። የመንፈስ ቅዱስ ልጁንም ታዲዮስን መምህርና አባት አድርጎ ሾመላቸውና ጽላልሽ ሄዶ እናቱን ይዞ ጽጋጋ ምድረ ወገግ ወስዶ አመነኮሳት። አቡነ ሳሙኤል ወደ ምድረ ርስቱ ደብረ ወገግ እየሄደ በዚያ ያሉ ልጆቹን እያጽናና ወደ እንደ ግብጦን አውራጃም እየተመለሰ ድንቅ ድንቅ ተአምራትን እያደረገ ወንጌልን እያስተማረ ጣዖት አምላኪዎችን ወደ ክርስትና እየቀየረ አጋንንትና መመለኪያ ቦታዎችን እያጠፋ አብያተ ክርስቲያናትን እያነጸ በብዙ ተጋድሎ ኖሯል። በቅዱሱ ገድሉ ውስጥም በጣም አስገራሚ በሆነ መልኩ እጅግ ብዙ ታሪኮች ተጠቅሰዋል። እነዚህም ታሪኮች ውስጥ አቡነ ሳሙኤል በሀገራችን በጣም ብዙ ጣዖታትንና መመለኪያ ቤቶቻቸውን እያጠፉ በሰዎች በጠንቋዮች ላይ በዛፍና በባህር ውስጥ አድሮ ይመለኩ የነበሩ ሰይጣናት አጋንንትን በሚያመልኳቸው ሰዎች ፊት እያጋለጡና እያዋረዱ ሰዎችን አስተምረው አጥምቀው ወደ አምልኮተ እግዚአብሔር እየመለሷቸው ቤተ ክርስቲያንን በመስራት ሐዋርያትን መሰሉ። ሰይጣን አድሮባቸው የነበሩ ጠንቋዮች ይጠቀሙባቸው የነበሩ ዕቃዎችን ጻድቁ እየባረኩና እየቀደሱ ለቤተ ክርስቲያን መስሪያና መጠቀሚያነት ያውሉት ነበር። ይህም ገና ሳይወለዱ በአቡነ ተክለ ሃይማኖት ትንቢት ተነግሮላቸው ነበር። አቡነ ተክለ ሃይማኖት ጣዖታትን የሚሰብር፣ አጋንንትን በጸሎቱ የሚያርቅ፣ ሕዝብን ከኃጢአት በሽታ የሚያድን፣ ፈጣሪውን የሚያስደስት ደግ ልጅ ይሆናል ብለው ትንቢት እንደተናገሩላቸው አቡነ ሳሙኤልም በሰዎች በባህርና በዛፍ ላይ እያደሩ ይመለኩ የነበሩ በጣም ብዙ አጋንንትን አጠፏቸው። ጠንቋዮችንም በውስጣቸው ካደረባቸው ሰይጣን እያላቀቁ የእግዚአብሔር አገልጋይ ያደርጓቸውና ያመነክሷቸው ነበር። ጻድቁ አባታችን አባ ሳሙኤል ወንጌልን ዞሮ በማስተማር ሐዋርያትን መሰሉ። ከአላውያን ጋር ለመዋጋት ሰውነታቸውን ለሞት በመስጠት ሰማዕታትን መሰሉ። በጾም በጸሎት በስግደት በተጋድሎ ቅዱሳን ጻድቃንን መሰሉ። ይህን ኃላፊ ጠፊ ዓለም ንቀው በመተው ባህታውያን መሰሉ። በደልና ኃጢአትን በማስተሰሪ ካህናትን መሰሉ። በንጽህናና በቅድስና መላእክትን መሰሉ። እንደዚሁም ሌሎች ብዙ አስደናቂ ተአምራትን በማድረግ ይታወቃሉ። በትምህርተ መስቀል አድርገው እንደ ሙሴ ባህርን ለሁለት ከፍለዋል። እንደ ኢያሱ ጸሎታቸው ፀሐይን አቁመዋል። አቡነ ሳሙኤል ተጋድሏቸውን ፈጽሞ ከጌታችን ታላቅ ቃል ኪዳን ተቀብለው ጥቅምት 29 ቀን በሰላም አርፈዋል። የቅዱሳኑ በረከት ሁሉ ከሁላችን ጋር ይሁን። አምላካችን እግዚአብሔሩን በቅዱሳኑ ጸሎት በረከት ከሁላችን እንዲያሳድርብን በምሕረቱ በቸርነቱ እንዲጠብቀን አምላካችን እግዚአብሔር እንዲህ እያልን እናመስግነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።